ብዙዎችን እንባ ያራጨ እጅግ አስገራሚ የጽናት፣ የብርታትና ተስፋ ያለመቁረጥ እግዚአብሔርን የመጠበቅ ታሪክ ከወደ American Idol ከሰሞኑ ተሰምቷል። ይህ አሜሪካዊ ስሙ ኢሳይያስ ማቴዎስ ይባላል። American Idol ላይ ቀርቦ እንዲህ አለ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ሥራ ይዤ ሚስት አግብቼ ልጆችን ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ሕልምና ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመች ዕለት ምንም የማላውቀው ጉዳይ ፖሊሶች በዘረፋ ተጠርጥረሃል አሉና ያዙኝ። እረ ንጹሕ ነኝ ብልም የሚሰማኝ ጠፋና ተዘርፈዋል የተባሉ ሰዎች ይመስላል ስላሉ ብቻ የዕድሜ ልክ እስራት ተፈረደብኝ። ያለ ጠያቂ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ግን ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበል ጀመርኩኝ። ከዚያ ያለ አጃቢ ባንድ፣ ያለ ምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩኝ። ብዙ ዓመታት ያለ ምንም ለውጥ ነጎዱ። ከ54 ዓመታት በኋላ መዝገቤን በአጋጣሚ ሲያየው አላግባብ እንደተፈረደብኝ የተገነዘበ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳዬ እንደገና እንዲታይ ሊያደርግ እንደሆነ ነገረኝ። ተስፋ ባላደርግበትም ይቅናህ አልኩት። በአጭር ጊዜ ውስጥ ጉዳዬ እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እዚህም እያለሁ በነፃ በመኖራቸው እቀናባቸው የነበሩ ብዙ ሰዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹሕ አየር እየተነፈስኩ፣ የማለዳ ፀሐይ በነፃነት እየሞቅኩ በሕይወት አለሁ። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኝ የነበረውን ምኞቴን እውን ሆኖልኝ ይኸው በእናንተ ፊት ዛሬ ቆሜ እግዚአብሔርን ላመሰግን ስለሆነ ደስተኛ ነኝ አለና በለስላሳ ድምፁ፣ በሐሰት በከሰሱኝ ጊዜ፣ የሚሰማኝ አጥቼ በተፈረደብኝ ጊዜ፣ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ አለው ዓለም ሁሉ በረሳኝ ጊዜ አበቃልኝ ብዬ ተስፋ ቆርጬ ቀኑም ሌቱም በጨለመብኝ ጊዜ ከጎኔ ያልተለየኸኝ አባቴና አምላኬ እግዚአብሔር ከልቤ አመሰግንሃለሁ እያለ በእንባ ታጅቦ መዝሙሩን ያንቆረቁረው ጀመር። ይሄኔ ከአወዳዳሪዎቹ እስከ መድረክ አስተባባሪዎች፣ ከታዳሚዎች እስከ ጥበቃ አዳራሹ በሙሉ በልቅሶ ተናጋ። እግዚአብሔርን የመጠበቅ፣ ተስፋ ያለመቁረጥ አስደናቂ ታሪክ። ለብዙዎቻችን ይሄ ታሪክ ትልቅ ተስፋን፣ ትልቅ መጽናትንና ትልቅም እግዚአብሔርን የመጠበቅን ዓላማ እንዲኖረን የሚያስረግጥልን ነው። ብዙዎችን እንባ ያራጨ እጅግ አስገራሚ የጽናት፣ የብርታትና ተስፋ ያለመቁረጥ እግዚአብሔርን የመጠበቅ ታሪክ ከወደ American Idol ከሰሞኑ ተሰምቷል። ይህ አሜሪካዊ ስሙ ኢሳይያስ ማቴዎስ ይባላል። American Idol ላይ ቀርቦ እንዲህ አለ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ሥራ ይዤ ሚስት አግብቼ ልጆችን ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ሕልምና ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመች ዕለት ምንም የማላውቀው ጉዳይ ፖሊሶች በዘረፋ ተጠርጥረሃል አሉና ያዙኝ። እረ ንጹሕ ነኝ ብልም የሚሰማኝ ጠፋና ተዘርፈዋል የተባሉ ሰዎች ይመስላል ስላሉ ብቻ የዕድሜ ልክ እስራት ተፈረደብኝ። ያለ ጠያቂ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ግን ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበል ጀመርኩኝ። ከዚያ ያለ አጃቢ ባንድ፣ ያለ ምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩኝ። ብዙ ዓመታት ያለ ምንም ለውጥ ነጎዱ። ከ54 ዓመታት በኋላ መዝገቤን በአጋጣሚ ሲያየው አላግባብ እንደተፈረደብኝ የተገነዘበ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳዬ እንደገና እንዲታይ ሊያደርግ እንደሆነ ነገረኝ። ተስፋ ባላደርግበትም ይቅናህ አልኩት። በአጭር ጊዜ ውስጥ ጉዳዬ እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እዚህም እያለሁ በነፃ በመኖራቸው እቀናባቸው የነበሩ ብዙ ሰዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹሕ አየር እየተነፈስኩ፣ የማለዳ ፀሐይ በነፃነት እየሞቅኩ በሕይወት አለሁ። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኝ የነበረውን ምኞቴን እውን ሆኖልኝ ይኸው በእናንተ ፊት ዛሬ ቆሜ እግዚአብሔርን ላመሰግን ስለሆነ ደስተኛ ነኝ አለና በለስላሳ ድምፁ በሐሰት በከሰሱኝ ጊዜ፣ የሚሰማኝ አጥቼ በተፈረደብኝ ጊዜ፣ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ አለው ዓለም ሁሉ በረሳኝ ጊዜ፣ አበቃልኝ ብዬ ተስፋ ቆርጬ ቀኑም ሌቱም በጨለመብኝ ጊዜ ከጎኔ ያልተለየኸኝ አባቴና አምላኬ እግዚአብሔር ከልቤ አመሰግንሃለሁ እያለ በእንባ ታጅቦ መዝሙሩን ያንቆረቁረው ጀመር። ይሄኔ ከአወዳዳሪዎቹ እስከ መድረክ አስተባባሪዎች፣ ከታዳሚዎች እስከ ጥበቃ አዳራሹ በሙሉ በልቅሶ ተናጋ። እግዚአብሔርን የመጠበቅ፣ ተስፋ ያለመቁረጥ አስደናቂ ታሪክ። ለብዙዎቻችን ይሄ ታሪክ ትልቅ ተስፋን፣ ትልቅ መጽናትንና ትልቅም እግዚአብሔርን የመጠበቅን ዓላማ እንዲኖረን የሚያስረግጥ።